ከመተከል ዞን ከ97 ሺህ በላይ ዜጎች መፈናቀላቸውን የሰላም ሚኒስቴር ገለጸ። የሰላም ሚኒስቴር ከመተከል ዞን ከስድስቱም ወረዳዎች በመፈናቀል በአማራ ክልል ባሉ የመጠለያ ጣቢያዎች ለሚገኙ ዜጎች የዕለት ደራሽ ምግብና ቁሳቁስ እንዲደርስ በቦታው በመገኘት እያስተባበረ መሆኑን በሚኒስቴሩ የግጭት ቅድመ ማስጠንቀቂያና ፈጣን ምላሽ ተጠባባቂ ዳይሬክተር ይትባረክ ተስፋዬ ተናግረዋል።
ከመተከል ዞን የተፈናቀሉ ከ58 ሺህ በላይ ዜጎች በግልገል በለስ ከተማ፣ 39 ሺህ በላይ ተፈናቃዮች ደግሞ በአማራ ክልል አዊ ብሔረሰብ አስተዳደር በተዘጋጀው ጊዜያዊ መጠለያ ይገኛሉ ብለዋል። ዜጎች ከተፈናቀሉበት ጊዜ ጀምሮ መንግስት በግልገል በለስና በአማራ ክልል አዊ ብሔረሰብ አስተዳደር ለሚገኙት ተፈናቃዮች የስንዴ፣ የአልሚ ምግብና የዘይት ድጋፍ ማድረጉን ተናግረዋል።
ይሁን እንጂ የተደረገው ድጋፍ በቂ ባለመሆኑ ተጨማሪ የምግብ እህልና ቁሳቁስ በመጓጓዝ ላይ እንደሚገኝ ተናግረዋል። በጊዜያዊነት ከሚደረግ ድጋፍ በተጨማሪ የንጹሐንን ሕይወት በመጨፍጨፍና የዜጎችን ሰርቶ የመኖር መብት አደጋ ውስጥ እየጣሉ ጸረ ሰላም ኃይሎች ላይ መንግስት የማያዳግም እርምጃ መውሰድ መጀመሩን ተናግረዋል። የዘገበው ባልደረባችን አዳሙ ሽባባው ነው።